ሰላም፣ እንዴት ናችሁ? እንዴት ቆያችሁ? ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። በጣም ቆንጆ ጤናማ የሆነ የእንጉዳይ ወይም ደግሞ mushroom የምንለው የእሱን በርገር አሰራር ነው ይዤ የመጣሁት። ትወዱታላችሁ ብዬ አስባለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። የደወል ምልክቱን all የሚለውን መጫን አትርሱ። የመጀመሪያውን አዳዲስ ቪዲዮዎች እንዲደርሷችሁ። ቪዲዮን ካያችሁ በኋላ ደግሞ like በማድረግ ቻናሌን support እንድታደርጉ በአክብሮት ጠይቃችኋለሁ። ወደ አሰራሩ እንሂድ። ለስራው የሚያስፈልጉኝ ነገሮች በሙሉ እዚህ ጋር አጥቤ አዘጋጅቻለሁ። እየሰራን ሁሉንም እናያቸዋለን። አሁን ድንች እንደምታዩት ድንች ጥብስ ወይም ደግሞ French fries የምንለውን ለበርገሩ ማባያ የሚሆነንን እሱን እያዘጋጀው ነው። እንደዚህ በቁመቱ አድርጌ ረዘም ረዘም አድርጌ ሁሉንም እከታትፈዋለሁ። እንዳያችሁት ድንቹን አላጥኩትም፣ ቆዳውን እጠቀምበታለሁ። ያው ጥቅም ስላለው ከፈለግን ልጠንም መጠቀም እንችላለን። ከዛ ትንሽ ጨው አደርጋለሁ፣ ትንሽ ዘይት አድርጌ ሁሉንም በደንብ አደባልቀዋለሁ። ለዛሬ ለመጥበስ ድንቹን የምጠቀመው air fryer ነው። በ oven ማድረግ እንችላለን፣ በመጥበሻ መጥበስ እንችላለን። ብዙ ዘይት ላለመጠቀም እንደዚህ በ air fryer ወይ ደግሞ በ oven ስናደርገው ጥሩ ነው የሚሆንልን። እንዳያችሁት ከስር ሁሉንም አድርጌያለሁ የሚችለውን ከላይ ደግሞ አደርግበታለሁ። ከዛ ወደ Instant Pot ውስጥ መጨመር ነው። ማስቀመጫዋን ከስር ሰክቻታለሁ። ውስጥ ስንከት አለች air fryer basket ኡን የምትይዝ እሱ እናደርጋለን። ከዛ ክዳናችንን እንከድነዋለን። ከዛ በኋላ ደቂቃ ነው የምንሞላው ማለት ነው። Air fry የሚለውን እጫናለሁ። ከዛ 400 ላይ ነው temperature ኡ። ለ15 ደቂቃ ደቂቃውን እሞላዋለሁ። ግማሽ ላይ ራሱ ከሄደ በኋላ turn የሚል ምልክት ይሰጠናል። ያኔ አውጥተን ማገላበጥ ይኖርብናል። ከዛ crunchy እንዲሆንልን ከፈለግን ደቂቃውን እንጨምራለን። ካልሆነ ከዛም በታች እስከ 12 ደቂቃ ባለው ቶሎ ያደርስልናል። እንደምታዩት እዚህ ጋር በመቀጠል parsley ወይም የስጎ ቅጠል የምንለውን ድቅቅ አድርጌ ከትፌያለሁ። Mushroom ኡን ለመቀመም ነው። ከዛ ደግሞ በርገር ውስጥ የምንጨምረውን ቀይ ሽንኩርት ለምንፈልገው ቁጥር እንደዚህ እያደረግን ሽንኩርቱን በክብ በክብ እንከታትፋለን። እኔ አራት ነው የምፈልገው፣ ለአራት እያዘጋጀው ነው። ከዛ bell pepper ያስፈልገናል። ይሄ ትልቁን ቃሪያ እሱን እንጠቀማለን። እሱንም እንደዛው በክብ በክቡ ከታትፈዋለሁ። በጣም ነው የሚያጣፍጠው ለ mushroom burger። ይሄ ቃሪያ አንድ ላይ ከሽንኩርቱ ጋር ተጠብሶ ሲገባ ቆንጆ taste ነው የሚሰጥልን። መሀል መሀል ያሉት እነዚህ ነጮቹ እናወጣቸዋለን። ከዛ በተመሳሳይ ደግሞ ቲማቲም ያስፈልገናል። ቲማቲሙንም እንደዛው ለምንፈልገው ቁጥር ክብ ክብ እያደረግን ክቡን ቲማቲም ብንጠቀም ጥሩ ነው። ሌላ ጊዜ በርገር ስንሰራ እንደምናደርገው ተመሳሳይ ሂደት ነው እዚህ ጋር የምናደርገው ማለት ነው። በርገሩን ከመጥበሳችን በፊት እንግዲህ የሚያስፈልጉንን እንደዚህ ከታትፈን አዘጋጅተናል። የሚቀረን አሁን ደግሞ mushroom ኡን መቀመም ነው ማለት ነው። እንደምታዩት የዚህ አይነቱን portobello mushroom የሚባለውን እሱን ነው የተጠቀምኩት። የትንሾቹ አይነት ነው taste ኡ፣ ግን ይሄ ትልልቁ ለበርገር ቆንጆ size ነው። ከዚህም የሚያንሱ አሉ፣ ሁለቱ ትንሽ አነስ ይላሉ። እነዚህ ትልልቆቹ ናቸው። እንደዚህ ታሽጎ የሚሸጠውን organic ኡን ካገኘን ብንጠቀም ጥሩ ነው። ያው ብዙ ሲታጠብ ውስጡ ውሃ ስለሚጠጣ እንደ ስፓንጅ ነገር ስለሆነ አይታጠብ ነው የሚባለው፣ ግን እኔ እንደ ሁኔታው ነው። አፈር ካለበት አንዳንዴ አፈር ይኖራል፣ አንዳንዴ ንጹህ ይሆናል እና በረጠብ ባለ paper towel ወይ ደግሞ በጨርቅ መጥረግ ነው የሚባለው። በውሃ የምናጥብ ከሆነ ደግሞ ወዲያው አለቅልቀን ወዲያው በ paper towel ቶሎ ማድረቅ ይኖርብናል ማለት ነው። እንደምታዩት ውስጡ gill የሚባል ይሄ ጥቁር ጥቁሩን ማውጣት እንችላለን ከፈለግን። አንዳንዴ ሳያወጡም ይሰሩበታል። ብዙ ስለሆነ እዚህ ላይ አወጣዋለሁ። የዚህ አይነቱን ትንንሾቹ mushroom ኦች ደግሞ ምናልባት ይሄን ካላገኘን በትንንሾቹ በ cremini mushroom ኦች በእነሱ መጠቀም እንችላለን። እነሱ ላይ አሁን gill ኡ በጣም ትንሽ ነው፣ ይሄ ጥቁር አሁን የማወጣው። ስለዚህ እንደዛ ማውጣት አያስፈልገንም። አንድ ዳቦ ላይ ማስቀመጥ የምንችለውን ለበርገር ቅርጽ እንዲኖረው አራት ወይ እንደዚህ ሶስት አድርገን እንደዛ ትንንሾቹንም መጠቀም እንችላለን። እቺ የመሀሏን መያዣ የምትመስለውን እሷን ስናነቃንቀው በቀላሉ ይነቀላል። እሱን እናወጣዋለን። ከዛ በተመሳሳይ አራቱንም እንደዚህ አድርጌ gill ኡን አወጣዋለሁ። Mushroom በጣም ብዙ ጠቃሚ የሆኑ ንጥረ ነገሮች በውስጡ አሉ። ስታነቡ ታዩታላችሁ። እና እንደዚህ ምግባችን ውስጥ ብንጨምረው ቆንጆ ነው። በስጋ ብቻ ከምንሰራ በርገር እንደዚህ ደግሞ ለለውጥ በ mushroom መጠቀሙ በጣም ቆንጆ ነው። Taste ኡም ደግሞ ደስ ይላል። እንደዚህ በደንብ ከቀመምነው ጥሩ ጣዕም ነው የሚኖረው። እንደምታዩት አሁን እሱን ለመቀመም ግማሽ ሎሚ ያስፈልገኛል። ሎሚውን እየጨመቅኩ ነው። እንደዚህ አድርጌ አዘጋጃለሁ። ሌሎቹን ቅመሞች እንጨምራቸዋለን በጣም። ከዛ ዘይት አደርጋለሁ በመጠኑ የሚያስፈልገኝን ያህል።
እናንተ ያጣፍጥልናል የምትሉትን ነገር መጨመር ትችላላችሁ። ብዙ ጊዜ balsamic vinegar ይጠቀማሉ ሲሰሩ። እኔ ብዙም ከሱ ይልቅ እኔ ሎሚው ነው taste ኡን የወደድኩት እና በሎሚ ነው የማደርገው። ከፈለጋችሁ እሱን መጠቀም ትችላላችሁ። ከዛ ደግሞ ወደ 3 ሾርባ ማንኪያ አካባቢ የሚሆን የተላመ ነጭ ሽንኩርት አዘጋጅቻለሁ። እሱን አድርጌበታለሁ። ከዛ parsley እሱን አደርጋለሁ። እሱን በጣም ቆንጆ ጣዕም ይሰጥልናል። ጦስኝ የደረቀ እሱን እጠቀማለሁ። እንግዲህ ለምናዘጋጀው mushroom የሚበቃንን ያህል ቅመም እናደርጋለን ማለት ነው። ጥብስ ቅጠል፣ ቁንዶ በርበሬ እና ጨው ናቸው እነዚህ። ሁሉንም ጨምራለሁ። አንድ ላይ ሲደባለቁ በጣም ቆንጆ ነው የሚያደርግልን። የ mushroom ኡን taste ቆንጆ ያደርግልናል። ስለዚህ በደንብ አድርገን ከሎሚው ጋር ዘይቱን፣ ቅመሞቹን ሁሉንም አንድ ላይ እናዋህዳቸዋለን። አሁን ያዘጋጀነውን ቅመም በሙሉ mushroom ኦቹ ላይ እናደርጋለን ማለት ነው። ከውስጥ ጀምረን ውስጡን መጀመሪያ እንቀባዋለን። ከዛ ደግሞ ውጭውን ሁሉንም እናዳርሰዋለን። እንደ ስፓንጅ ነገር ስለሆነ ውስጡ ይገባል ማለት ነው የምንቀባው ነገር። ስለዚህ ለዛ ነው የሚያጣፍጥልን እና የተወሰነ ደቂቃ ሁሉንም እንዲህ ውስጡንም ውጩንም ከቀባን በኋላ ቢያንስ ለ30 ደቂቃ ብናስቀምጠው ጊዜ ካለን በደንብ ይዋሃድና ቆንጆ ይሆንልናል፣ ቅመሙን ይወስድልናል። ጊዜ ከሌለን ግን እንደዚሁ ሁሉንም አዳርሰን በደንብ ለውሰን መጥበስ እንችላለን ማለት ነው። በተሻለ መጠን እንግዲህ ሁሉንም ለማዳረስ ሞክሬያለሁ። ሁሉም ደርሶታል። ላዩንም እቀባዋለሁ እንደምታዩት እያደረኩ፣ የቀረኝን ደግሞ መሽሩሙ ክብ ሆኖ ቅርጹን ይዞልን እንዲቆይ ከፈለግን ያው ጊሉን ስናወጣ ይሄ ጥቁሩን መሀል ላይ ያወጣሁትን ቀስ ብለን ማውጣት ይኖርብናል ማለት ነው። አሁን ትንንሾቹ እኔ የተጠቀምኩባቸው ዙሪያውን ስታዩት እንደዚህ ይዘረጋል ማለት ነው። እና ያው ለውጥ የለውም፣ ግን ስናየው ክብ ሆኖ እንዲቀመጥልን ቅርጹ እንደጠበቀ ከፈለግን ያው ቀስ ብለን እናወጣዋለን። እንደምታዩት ሁሉንም አደባልቄ ጨርሻለሁ። ከዛ ለ30 ደቂቃ አቆየዋለሁ። እስከዛ ድረስ ደግሞ እዚህ ጋር cast iron skillet ይሄን ወፍራም መጥበሻ ስለሆነ እሱን ተጠቅሜያለሁ። እሱ ላይ የገበታ ቅቤ እያቀለጥኩ ነው ዳቦ toast ለማድረግ መጥበሻ መጠቀም እንችላለን። Grill ካለን grill ኣችን ላይ መጠቀም እንችላለን። በጣም ላይ ቆንጆ ነው የሚሆነው። ከዛ መጥበሻችን ሲግል እንደዚህ ቆራርጠን ያዘጋጀናቸውን የበርገር ዳቦ እሱን toast አደርጋለሁ የውስጡን ማለት ነው። የምንፈልገውን አይነት እኔ ሁለቱንም አይነት ዳቦ ነው የተጠቀምኩት፣ የ whole wheat ኡን የቀዩን ስንዴ የነጩንም ማድረግ እንችላለን። ከዛ እሱን ከጨረስን በኋላ ደግሞ እንዳይረዝምባችሁ እየቆራረጥኩ ነው ማሳያችሁ። ሽንኩርቱን ደግሞ ጠብሳለሁ ለተወሰነ ደቂቃ እዛው መጥበሻ ላይ ቃሪያውን ሽንኩርቱን ቅድም የከታተፍነው እሱን አድርገን አገላብጠን በሁለቱም በኩል ጠበስ ጠበስ እናደርገዋለን። እንደዛ ሲሆን taste ኡ በጣም ቆንጆ ነው የሚሆነው። እንዳያችሁት ዘይት ብዙ አያስፈልገንም። መጥበሻውን እንደ መቀባት ብቻ ነው ያደረጉት። መጥበሻ ላይ ያለው ዘይት ራሱ ይበቃዋል ማለት ነው። እንደዚህ ትንሽ brown ነገር ሲመስልልን እንገለብጠዋለን። ብዙ አናቆየውም። ቃሪያውንም በተመሳሳይ እንደዛው ትንሽ color ኡን ቀየር ሲያደርግ ሽታውም ያስታውቃል። እንደሱ ሲሆንልን እናውጠዋለን ማለት ነው። አሁን እንደምታዩት ሽንኩርቱ ደርሶልኛል። ጥሬ ሽንኩርት ደግሞ የምንወድ ከሆነ እንደዛም አድርገን መጠቀም እንችላለን። ቃሪያዎቹን በተመሳሳይ እንደዚህ ገልብጫቸዋለሁ። ሲደርስ እሱንም አወጣዋለሁ። ስለዚህ አሁን መሽሩሙን መጥበስ ነው ማለት ነው የምንቀጥለው። ይሄንን ሁሉንም ቆንጆ አድርገን ጠብሰን ጨርሰናል። አሁን መጥበሻው ላይ በጣም ትንሽ ዘይት አደርጋለሁ። ከዛ መሽሩሙን መጥበስ እንጀምራለን። መጀመሪያም ስንቀመም ዘይት ስለተደረገበት መጥበሻው ላይ ብዙ ዘይት አያስፈልገውም። ስለዚህ አሁን ሁሉንም እንደዚህ እያደረግኩኝ መጥበስ እቀጥላለሁ ማለት ነው። ይሄ ከላይ የምታዩት የውስጠኛው የመሽሩሙ ክፍል ነው። ውስጡን ወደ ላይ አድርጌው ነው። ለተወሰነ ደቂቃ ከጠበስነው በኋላ ከዛ ደግሞ የሚቀጥለውን የውስጠኛውን ክፍል ደግሞ ገልብጠን እናበስለዋለን። ብዙ ደቂቃ አይፈጅም፣ ቶሎ ነው የሚበስለው መሽሩም። እንደዚህ ጫን ጫን እያደረግኩ ጠብሰዋለሁ ማለት ነው እንዲያገኘው ጀርባውን። እንዳያችሁት እንግዲህ እንዲህ ብራውን ሲመስልልኝ እገለብጠዋለሁ ማለት ነው። ሁሉንም እንደምታዩት አሁን እነዚህ ትንንሾቹ ሲጠበሱ ሰብሰብ ይላሉ። ሌሎቹ ተለቅ ተለቅ ያሉ ናቸው። ስለዚህ ስንገዛ እንግዲህ እንዳጋጠመን አነስ አነስ ያለ ከመሰለን በርገራችንን ስንሰራ ደራርበን መጨመር እንችላለን ማለት ነው። ቆንጆ ሆኖ እየበሰለልን ነው። ሽታው ራሱ በጣም ደስ ይላል። ቅመሞቹ በሙሉ ተደባልቀው ከ mushroom ኡ ጋር በጣም ደስ የሚል መዓዛ ነው ያለው። አሁን በቅቶታል። እንደምታዩት cheese እያደረኩበት ነው ከላይ እንዲቀልጥልኝ። የምንፈልገውን አይነት cheese መጠቀም እንችላለን። ከዛ እሱ እስከሚቀልጥ ደግሞ ኬቻፕ እና ማዮኔዝ እያደባለኩ ነው። የምንፈልገውን አይነት ነገር እዚህ ጋር መቀባት እንችላለን። ከዛ ቅድም ያዘጋጀናቸውን ግብአቶች በሙሉ እነሱን በየተራ እንጨምራለን ማለት ነው። ሰላጣ ነው እዚህ ላይ ያላያችሁት። ሰላጣውንም አጥቤ አዘጋጅቼዋለሁ። የምንወደውን አይነት ሰላጣ አድርገን እንደዚህ ከላይ እንደርብበታለን። በቃ በተመሳሳይ ልክ ሌላ ጊዜ በርገር ስንሰራ እንደምናደርገው ሁሉንም ነገር እንደምንፈልግ አድርገን እናስተካክለዋለን ማለት ነው። ከዛ ደግሞ የጠበስነውን mushroom እንደዚህ እናደርጋለን። እኔ መጥበሻው በጣም ግሎ ስለነበረ cheese ኡ በጣም ስለቀለጠብኝ እንዳያችሁት እዚህ ጋር cheese ኡን አንስቼ ቀይሬዋለሁ። ገና ትኩስ ስለሆነ የስረኛው እስከዛ ያቀልጠዋል ብዬ ለወጥኩት። እንደዛ እንዳይሆንብን ወደ ሳህን ላይ መገልበጥ እንችላለን ማለት ነው። ከዛ እንደምታዩት ሽንኩርቱን፣ ቲማቲሙን፣ ቃሪያውን በሙሉ እንደዚህ ቅድም ያዘጋጀነውን ከላይ አደርጋለሁ። የጠበስነውም ድንች ደርሶልናል። እንደዚህ ሆኖ ቆንጆ ሆኖ ደርሷል። እንደምታዩት እንግዲህ በቀላሉ እንደዚህ ስጋን የሚያስንቅ በጣም ቆንጆ በጣም ነው የሚጣፍጠው። ምናልባት ሞክራችሁት ማታውቁ ከሆነ ሞክሩት፣ ትወዱታላችሁ። እንደዚህ አድርገን አዘጋጅተን መጠቀም እንችላለን ማለት ነው። ምንም አይነት cheese መጠቀም የማንፈልግ ከሆነ የጾም በርገር አድርገን ደግሞ እንደዛ ማዘጋጀት እንችላለን። Cheese ኡን ትተን mushroom ኡን እዚህ ላይ እንደምታዩት መሀል ላይ እንዳለው ደራርበን አድርገን መጠቀም እንችላለን። በጣም ነው የሚጣፍጠው። እንግዲህ ዛሬ ቪዲዮ ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like ማድረግ አትርሱ። አስተያየታችሁን comment ላይ ንገሩን። ለሌሎች ሰዎችም ደግሞ share አድርጉት። ስላያችሁ በጣም አመሰግናለሁ። ሰላም ሁኑ።